ያላካተተ ስርዓት ካልሆነ በስተቀር፣ እሱ የሚመራው ስርዓት ካልሆነ በስተቀር መኖር አይችልም። እሱን ለማስረጽ ደግሞ ወያኔ ሁለት ነገር ያስፈልገዋል። አንደኛው ፈረስ ያስፈልገዋል። ፈረስ ከአማራ ማግኘት አለበት፣ ከአፋር፣ ከኦሮሞ ማግኘት አለበት፣ ከሶማሌ ማግኘት አለበት፣ ከሲዳማ ማግኘት፣ ከወላይታ ማግኘት አለበት። ፈረሶች ያስፈልጉታል። ነፃ አገልግሎት የሚሰጡ፣ ባርነት የተቀበሉ። ሁለተኛ ወያኔ ማጭበርበር ነው ስራው፣ ውሸትና ማጭበርበር ነው። ይሄንን አቀናጅቶ ነው የሚሰራው። ይሄን አቀናጅቶ አሁን በአማራ ክልል፣ በጎንደር፣ በወሎ፣ በአፋር ክልል ባለፉት ወራቶች አሳፋሪ ተግባር ፈጽሟል። አንዳንዴ የአማራን ሕዝብ ብቻ ነው የምፈልገው ይላል። አንዳንዴ ደግሞ መንግስትን ነው የምፈልገው ይላል። ወያኔ የሚመጣው ለማንም አይደለም፣ ሁሉም ላይ ነው የሚመጣበት። ሁሉንም ለመጨፍለቅ፣ ሁሉንም ለመግዛት፣ ሁሉንም ለመርገጥ ነው የሚመጣው፣ ለመዝረፍ ነው የሚመጣው። ይሄንን ብዙ ርቀት አልወሰደም፣ አይተናል። ሰሜን ወሎ ላይ፣ ደቡብ ወሎ ላይ እየሆነ ያለውን ነገር፣ ከሚሴ ላይ ያደረገውን አይተናል። ማይካድራ ላይ ምንድን ነው ያደረገው? ኮምቦልቻ ላይ ምንድን ነው ያደረገው? ጋላኮማ ላይ ምንድን ነው ያደረገው? ሀብሩ ላይ ምንድን ነው ያደረገው? ወጣቶች እየጨፈጨፈ፣ እየገደለ፣ እያሰረ፣ የህዝብና የመንግስትን ንብረት ሁሉ ዘርፎ እየወሰደ ነው ያለው። ምክንያቱም ይሄ ነው የወያኔ ተፈጥሮ፣ ሌላ ተፈጥሮ ሊኖረው አይችልም። ስለዚህ ወያኔ ይሄንን ማዕከል አድርጎ ነው የሚሰራው። አሁንም ትልቁ ፍላጎቱ እነዚህን ፈረሶች ተጠቅሞ ፍላጎቶቹን አሳክቶ ኢትዮጵያ ላይ ዳግም ገዢ ኃይል ሆኖ መኖር፣ የበላይነቱን ማረጋገጥ ነው ይፈልግ። ለዚህ ደግሞ ለምሳሌ ከወሰድን ኦነግ ሸኔን አሰልፎ የሰራ ነው። ድሮ ተማሪ ሆኜ ስንረብሽ፣ ስንጠይቅ፣ ስንታሰር ሸኔ ኦነግን ከሸኔ ከTPLF ጋር ነው የሚሰራው ተብሎ ሲወራ በጣም ለማመን እቸገር ነበር። ጥያቄ የሚሆንብኝ ነበር። አሁን ግን ይሄ ትውልድ ታግሎ ፈጣሪ ረድቶት እግዚአብሔር ረድቶት አሸንፎ እዚህ ደረጃ ሲደርስ ሸኔ ለTPLF ስትላላክ ከማየት በላይ አሳፋሪ ተግባር፣ አሳፋሪ ታሪክ የለም። በጣም ነው ውስጤ የሚያዝነው በዚህ። ወያኔ ያለፈው 27 ዓመት ትልቅ በደልና ግፍ የፈጸመ ብሎ መብቱን አስከብሮ ወያኔን አሸነፈ። የኢትዮጵያ ሕዝብ ወያኔን አሸነፈ፣ እግዚአብሔር ረድቶት። በዛ ነው ኦነግም ሸኔም ወደ ሀገር የገባው። ሲገባ ኦነግ ውስጥ የተፈጠረ ካንሰር አለ። ያ ካንሰር ኦነግንም ሲበላ ሲበትን የመጣ ነው። ያ ካንሰር ሸኔ ነኝ ብሎ ራሱን ችሎ ወጣ። ሸኔ ደግሞ ወጥታ ግድያ፣ ጥፋት ላይ ነው የዋለችው። ሌላው ኃይል አይ በዚህ መንገድ አንታገልም፣ ወጣቶቻችን ታግለው ለዚህ አብቅተውናል፣ በሰላማዊ መንገድ ነው የምንታገለው ብሎ በሰላማዊ መንገድ የታገሉ ነው ያሉት። ያኛው ኃይል ግን ድሮም ኦነግ ውስጥ ሆኖ ለወያኔ ሲላላክ የነበረ ኃይል ስለነበረ፣ ለጌታቸው አሰፋ ሲሰራ የነበረ ኃይል ስለነበረ ወጥቶ የኢትዮጵያ ሕዝብ የኦሮሞ ሕዝብ ጠላት ሆኖ ግድያ፣ ግፍ እየፈጸመ ነው ያለው። አሁን ይሄ ኃይል ድሮ ወያኔ ጋር ነበር የሚሰራው ሲባል ያመኝ ነበረ፣ እኔ ራሱ ጥያቄ ይሆንብኝ ነበር። አሁን ግን እንደዚህ በህይወት እያለን በዚህ ትውልድ መሃል ቆሞ የኦሮሞን ህዝብ የኢትዮጵያን ህዝብ 27 ዓመት የጨፈጨፈን ስርዓት መልሶ ለማቆም አብሮ ይሰራሉ ብሎ ከማየት በላይ ውርደት የለም፣ ውርደት የለም። ኦነግ ሸኔን ወያኔ የምትፈልገው አራቱ ነገር እስከተቀበለ ነው። የእሷን የበላይነት እስከተቀበለ፣ የእሱን የበታችነትና ከሷ በታች መሆኑን እስከተቀበለ፣ ተላላኪ መሆኑን እስከተቀበለ፣ የሚወክል እወክላለሁ የሚለውን ህዝብ እስካዘረፈ፣ እስካስገደለ እና እስካላሰበ ድረስ ነው። በዚህ መንገድማ ኢህዴንን ተጠቅማለች፣ ኦፒዲዮን ተጠቅማለች፣ ደኢህዴንን ተጠቅማለች፣ በየክልሉ ያሉ ፓርቲዎችን ተጠቅመዋል። ወያኔ በዚህ ነው የኖረው እኮ ወያኔ። ኦነግ ጋ እኮ 83 ምንድን ነው ያፋታ? 84 ምንድን ነው ያፋታቸው? ምንድን ነው ያጣላቸው? ያኔ ይሄው ነው። 27 ዓመት የኖረው እንዴት ነው? እንደዚህ ራሱን ሌሎች ላይ ጭኖ ተቀብለውት ነው የኖሩት። ተቀብለውት ነው የኖረው። እሱ የበላይነቱን አረጋግጦ ነው የኖረው። እየበዘበዘ፣ እየሰረቀ፣ እየገደለ። ይህን እስከተቀበልክና በዚህ እስከኖርክ ድረስ የወያኔ ወዳጅ ነው። ይህን እስካልተቀበልክ ድረስ የወያኔ ጠላት ነው። ሸኔ ይሄን ነው እያደረገ ያለው። ሸኔ አሁን ምንድን ነው ከሚሴ ላይ ከወያኔ ጋር ያስደረገው? ወያኔን ያስደረገው ወያኔን ይዞ አምጥቶ የወሎ ኦሮሞ ላይ እያዘረፈ ነው ያለው። ስንት ወጣት ነው ትላንትና የተገደለው? ተባብሮ ምንድን ነው እያደረጉ ያሉት? ኮምቦልቻ፣ ደሴ ምንድን ነው እያደረጉ ያሉት? ቆቦ፣ ወልዲያ ምንድን ነው የሆነው? አፋር ላይ ምንድን ነው የሆነው? ጎንደር ምንድን ነው እየተካሄደ የነበረው ያለው? ይሄንን ነው ይሄ ኃይል የሚሰራው። ለዚህ የሚላላክ ማንኛውም ኃይል ይሄን እስከተቀበለ ድረስ ነው። ጌታዬ ብሎ እነሱን ከተቀበልክ አብረሃቸው ትኖራለህ። ከብልጽግና ጋር እኮ ሌላ ምንድን ነው ያላቸው ጠብ? ሌላ እኮ ጠብ የለም። ከኢትዮጵያ መንግስት ጋር አሁን ያላቸው ጸብ እኮ ሌላ፣ ትግራይ ላይ እኮ ጸብ የለም። ትግራይ እንዲያስተዳድሩ እኮ ማንም የከለከላቸው ሰው አልነበረም። እነሱ ግን እሱ አይበቃቸውም። እኩልነት፣ በራስ ራስን ማስተዳደር፣ በራስ መብት መኖር፣ እሱ ላይ ጥያቄ የለም። የብሔር ብሔረሰቦች መብት ላይ ጥያቄ የለም እኮ። የትግራይ ህዝብ መብት ላይ ጥያቄ የለም። የትግራይ ህዝብ የወንድም ህዝብ ነው። ወያኔ ግን ይህን አይቀበልም። ወያኔ የበላይ እስካልሆነ ድረስ፣ ሌላው የበታች ሆኖ እሱን እስካልተቀበለ ድረስ፣ የሌላውን ሀብትና ንብረት ዘርፎ እስካልኖረ ድረስ፣ ሌላው ማሰብ አቁሞ እንደ ሰው ሳይሆን እንደ እንስሳ እንዲኖር ካልሆነ በስተቀር ወያኔ ሊኖር አይችልም ምድር ላይ። ይሄን ለማስፈጸም ነው ወያኔ ወጣቱን አሳስቶ፣ ቀስቅሶ፣ ምን ብሎ አደራጅቶ ይሄን እየፈጸመ ያለው። ትግራይ ወጣት እያስጨፈጨፈ ያለው፣ ህዝቡን የማይወጣበት መቀመቅ ውስጥ እየከተተ ያለው። ምክንያቱም ወያኔ አምስት ሆኖ 105 ላይ መቀመጥ ይፈልጋል። አምስት ሆኖ ከ105 በላይ መሆን መመዘን ይፈልጋል። አምስት ሆኖ ከ105 በላይ ጉልበት ይፈልጋል፣ ስልጣን ይፈልጋል፣ አቅም ይፈልጋል፣ ንብረት ይፈልጋል። ይሄ ነው የወያኔ ፍላጎት። ይህን ለማድረግ ከወንድም ኤርትራ ህዝብ ጋር እናከሰን። ይህን ለማድረግ ኢትዮጵያን ያላደረጋት ነገር የለም። ይህን ለማስፈጸም ከኢትዮጵያ ጠላቶች ሁሉ ጋር ቆመ ወያኔ። አሁንም ይሄን ነው እያደረገ ያለው። ከዛ ውጪ ሌሎች ነገሮች ላይ ምንም ጥያቄ የለም። አሁን ወያኔ ስለ ብሔር ብሔረሰቦች መብት፣ ስለ ፌዴራሊዝም ያወራል። ማፈሪያዎች ናቸው እነዚህ ማፈሪያዎች። የት ያውቁታል ፌዴራሊዝምን? ፌዴራሊዝም ኢትዮጵያ ውስጥ በክፉ መንገድ ሰው እንዲረዳው ያደረጉት እነሱ ናቸው። ምክንያቱም በሚፈልጉት መንገድ ጠምዞ ስለወሰዱት ማለት ነው። የት ነው የኦሮሚያ ክልል መብት? የት ነበረን? ገበያችንን መሰብሰብ እንችል ነበር? እርሻ ማረስ እንችል ነበር? የት ነው የነበረው መብት? ሶማሌ ክልል በጀቱን ማወጅ ይችላል፣ መጠቀም ይችላል። ሁሉም ላይ ሰው መድበው፣ አመራር መድበውበት ቀጥቅጠው ነው ሲኖሩ የኖሩት። ስለ ፌዴራሊዝም፣ ስለ ኢትዮጵያ ብሔር ብሔረሰቦች መብት ለመናገር ሞራል የላቸውም። እነዚህ ወራዶች ናቸው። እነዚህ መዥገሮች የኢትዮጵያን ሕዝብ የኢትዮጵያን ብሔር ብሔረሰብ ስም እየማሉ እየመጠጡት፣ ደሙን እየመጠጡ ደሙን እየተመገቡ የኖሩ ሰዎች ናቸው። እነዚህ ውሸታቸው ማለቂያ ስለሌለው አሁንም የኖርንበትን ውስጡ ያደግንበትን ጉዳይ ሊዋሹን ይፈልጋሉ። ቁስሉ እኮ አልደረቀም፣ እላችን ላይ ነው ያለው ቁስሉ።
ንቀት ስላላቸው፣ በጣም ስለ ሰውን ስለሚንቁ፣ ኢትዮጵያኖችን ስለሚንቁ ነው ይሄንን የሚያደርጉት። የበላይነት እኮ የምትፈልገው ሌላውን ስትንቅ ነው። የበታችነቱን ማረጋገጥ ስትፈልግ እኮ ሌላውን ስትንቀው ነው እኮ። ምርጫውን የኢትዮጵያ ሕዝብ ይሄን ንቀት ይቀበላል አይቀበልም ነው። ይሄው ነው፣ ሌላ ነገር የለም።
እንግዲህ ኦነግ ሸኔ ከውጭ ወደ ሀገር እንዲገባ ባዶ እጁን ታግሎ ይሄን ለውጥ ያመጣው ቄሮ፣ እርሶም እንዳሉት በከሚሴ አርቡ ላይ አሰቃቂ ጭፍጨፋ ተጨፍጭፎበታል። እውነት ይሄን ለውጥ ላመጣ ቄሮ በዚህ ልክ ኦነግ ሸኔ የ TPLF ተባባሪ ሆኖ ይህን ጉዳይ በዚህ ልክ ማስፈጸም ይጠበቅበት ነበር? ይህ ነበር ለቄሮ የሚገባው ውለታ?
ውለታው ይሄ አልነበረም። ግን ከወያኔ ጋር ስትሰራ ከዚህ ውጭ መስራት አትችልም። 27 ዓመትም ከወያኔ ጋር የሰራ ኃይል ይሄ ያረገፈው ኃይል ጋር ነው ሸኔ ተባብሮ ለመስራት እየሞከረ ያለው። ለመስራት አይደለም፣ አብሮ ለመስራት አይደለም ይሄ የሚባለው ቋንቋው ራሱ ለመላላክ ወያኔን ተቀብሎ ወያኔ ስር የገባው። ወያኔ ጋር አብረህ አትሰራም፣ ትላላካለህ እንጂ። ማስብ ሰው፣ ነፃነት የሌለው ሰው መስራት አይችልም። ተላላኪ ነው፣ ጉዳይ አስፈጻሚ ነው የሚሆነው። የወያኔ ጉዳይ አስፈጻሚ ነው አሁን ሸኔ። የአማራ ህዝብና የኦሮሞን ህዝብ ለማጋጨት ብሔር ይጨፈጭፋል፣ አማራን ይጨፈጭፋል፣ ኦሮሞን አርሶ አደር ይጨፈጭፋል፣ ወንዱን ላይ ይደፍራል ሸኔ ጌቶቹን ለማጥገብ፣ የወያኔ ፍላጎት ለማሳካት። ይሄ ነው ሸኔ። ተላላኪ ነው ሸኔ፣ የወያኔ ተላላኪ ነው። ወያኔ ደግሞ የጸረ ኢትዮጵያ የሆኑ ኃይሎች ተላላኪ ነው። ስለዚህ እነዚህ የተላላኪዎች ተላላኪ ናቸው። ያንን ፍላጎት ነው እያስፈጸሙ ያሉት። አሁን ወሎ ከሚሴ ላይ ሀብሩ ላይ ያደረጉት ወያኔና ሸኔ አንድ ላይ ሆነው የኦሮሞ ቄሮ ላይ ያደረጉት ኦሮሚያ ላይ ሁሉ እድል ካገኙ ሁሉም ቦታ የሚያደርጉት ነው። እድል ያገኙበት አንዳንድ ቦታዎች ላይም ባለፉት 3 ዓመት የፈጸሙት ነው። አመራር ገድለዋል። ሃይማኖት አባቶችን ገድለዋል። የሀገር ሽማግሌዎችን ገድለዋል። ጸጥታ ኃይሉ ያላደረጉት ነገር የለም። ከለውጡ በፊት ግን አንድ ቀን ጥይት ተኩሶ አያውቁም። አለቃቸው ስለጠፋ፣ ጌታቸው ቦታ ስለለቀቀ፣ ወያኔ ተገፍቶ በቄሮ ትግል ከአዲስ አበባ ስለወጣ ወያኔን ተሸክሞ ሽኮኮ ብሎ አዲስ አበባ ለመመለስ ነው ይህንን ተግባር እየፈጸሙ ያሉት። ወያኔ የምትሄድበት እግሯ አጭር ነው። ብዙ ኪሎ ሜትር መሄድ አትችልም። ብዙ ኪሎ ሜትር ለመሄድ ፈረስ ያስፈልጋታል። አማራ ክልል ፈረስ ያስፈልጋታል። ኦሮሚያ ክልል ፈረስ ያስፈልጋታል። አፋር ያስፈልጋታል። ሶማሊያ ያስፈልጋታል። ቤንሻንጉል፣ ጋምቤላ፣ ሀረሪ፣ ደቡብ ምዕራብ፣ ሁሉም ቦታ ፈረስ ያስፈልጋታል። ያለ ፈረስ ወያኔ ብዙ ኪሎ ሜትር መሄድ አትችልም። አቅም የላትም። ፈረሶቿ ደግሞ የወያኔን አራቱን ፍላጎት የተቀበሉ ናቸው። ተላላኪዎች ናቸው። ስለዚህ ሸኔ እያደረገ ያለው ይህንን ነው እየተገበረ ያለው። ሸኔ የኦሮሞ ሕዝብ ጠላት ነው። የኢትዮጵያ ጠላት ነው። ይህም በተግባር አሳይቶታል። ባለፉት ዓመታትም አሳይቷል። አሁን ደግሞ በተግባር በገሃድ ወጥቶ አሳይቷል። ድሮ ለሕዝብ አብራርተን መግለጽ ያቃተንን የሸኔና የ TPLF ንብረት በአደባባይ አሳይተውታል። ከጻድቃን ነው ትዕዛዝ የሚቀበሉት። ምንድን ነው እነዚህ ማፈሪያዎች ናቸው። እነዚህ ስልጣን ከሆነ ስርዓቱ እስካለ ተወዳድረህ ህዝቡ እስከመረጠ ድረስ ልትቀባበል ትችላለህ። ምንም ችግር የለም። ዛሬ እከሌ ከመራ ነገ ምንም ችግር የለም። አገር እስካለ ስርዓት እስካለ ድረስ እንዴት ለወያኔ ያውም 27 ዓመት የኦሮሞን ህዝብ የጨፈጨፈ፣ ያዋረደ፣ ከሰው በታች ያደረገ፣ የገደለ፣ የዘረፈን ኃይል ለሱ እንዴት እንደ አንድ ኦሮሞ ተነስተህ ለመላላክ ትዘጋጃለህ? ይሄ አሳፋሪ ተግባር ነው። ይሄ በጣም ትልቅ ውርደት ነው።
እንግዲህ የ TPLF አሸባሪው ቡድን ጥቅምት 24 2013 በሰሜን እዝ መከላከያ ሰራዊት ላይ በወሰደው አሰቃቂ እልቂት የኢትዮጵያ ሕዝብ ከዳር እስከ ዳር የድጋፍ ማዕበል ለመከላከያ ሰራዊት እያደረገ ይገኛል። የዚህ ሚስጥር ዋነኛው መነሻ ምንድን ነው ብለው ነው የሚያስቡት?
ዋነኛው የህዝባችን ድጋፍ ሚስጥሩ ወያኔን ህዝቡ ያውቀዋል። አንዳንዱ ምሁር ነኝ ባይ እንደሚያወራው አይደለም።
አንዳንዱ እንደሚያስበው አይደለም። የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ ወያኔን ያውቀዋል፣ አሳምሮ በደንብ ያውቀዋል። ወያኔ ያለ በላይነት እንደማይኖር፣ ወያኔ እኩልነት የሚቀበል ኃይል እንደሆነ፣ የማይቀበል ኃይል እንደሆነ፣ ነፃነትን የማይቀበል ኃይል እንደሆነ፣ ዘራፊ ነፍሰ ገዳይ እንደሆነ የኢትዮጵያ ሕዝብ ያውቀዋል። የሚያውቀው ደግሞ በአሉ አሉ አይደለም፣ ኖሮት ያለፈበት መንገድ ነው። መስዋዕትነት ከፍሎ ያለፈበት መንገድ ነው። የኦሮሞ የኢትዮጵያ ሕዝብ በደንብ ያውቀዋል። ስለሚያውቀው ነው፣ ስለነቃ ነው የኢትዮጵያ ሕዝብ ተደራጅቶ ከጫፍ ጫፍ ተነስቶ ታግሎ ያለምንም መሳሪያ ወያኔን ያሸነፈው፣ ገፍቶ ከአዲስ አበባ መቀሌ ያስገባው። አሁን ይሄ ኃይል መቀሌ መኖር አይችልም። ከላሚቷ ተነጥሎ መኖር አይችልም። መዥገር ስለሆነ ተመልሶ መጣበቅ አለበት። ለመጣበቅ የሚያደርገውን ትግል፣ የሚያደርገውን ሙከራ ለምን እንደሆነ የኢትዮጵያ ሕዝብ ያውቀዋል። ለመጣበቅ እግሩ አዲስ አበባ አድርሶ እግር ይፈልጋል። ልክ እንደ ድሮ እግር ይፈልጋል። ኢህዴንን፣ ኦህዴድን፣ ደኢህዴንን፣ ሌሎችን ፓርቲዎች እያደረገ፣ ሰዎችን እየመታ፣ ከውስጡ አመራር እንዳይወጣ እያደረገ የሄደበት መንገድ ያስፈልገዋል። የኢትዮጵያ ሕዝብ ግን መዥገር እንደሆነ ወያኔ፣ ደም መጣጭ እንደሆነ ወያኔ ያውቀዋል። በደንብ አሳምሮ ያውቀዋል። እያንዳንዱ ኢትዮጵያዊ ቆስሎበታል። በወያኔ ቆስሏል፣ ዋጋ ከፍሏል፣ መስዋዕትነት ከፍሏል፣ ተዋርዷል፣ ክብሩን አጥቷል፣ አገሩን አጥቶበታል። ይህን ያህል በደንብ ያውቀዋል ኢትዮጵያ። የማትታወቅ ቢሆን ትንሽ ግራ አጋብታ አንድ ነገር ታደርጋለህ። ይህ የሚታወቅ ኃይል ኢትዮጵያ ሕዝብ ያውቀዋል። አንቅሮ የተፋው መልሶ ሊውጠው አይፈልግም። የተፋውን መልሶ አይውጥም። ኢትዮጵያ ሕዝብ ተፍቶታል። ስለዚህ የኢትዮጵያ ሕዝብ ከጫፍ ጫፍ ተነስቶ ይህንን ወያኔ ባለፈው ዓመት ጀግና መከላከያ ሰራዊት ላይ የፈጸመውን ተግባር ከመቃወም ጀምሮ እስከ መዋደቅ፣ እስከ መፋለም፣ አሁን ደግሞ በአንድ ፊት ተደራጅቶ ለማሸነፍ እየታገለ ያለው። ወያኔ ኢትዮጵያኖችን ለመከፋፈል ሰርቷል። ብሔር ተፈጥሮ ነው። ሃይማኖት ተፈጥሮ ነው። ዛሬ የተፈጠረ አይደለም። ወያኔ ግን እሱን ተጠቅሞ ለመከፋፈል ሰርቷል። ከብሔርም አልፎ በዞን ጎጃም፣ ጎንደር፣ ወሎ፣ ሸዋ፣ ወለጋ፣ ጅማ፣ ሐረርጌ ብሎ ለመከፋፈል፣ ሁሉንም ለማባላት፣ ኦሮሞ፣ አማራ፣ ትግሬ፣ ሶማሊያ፣ ሽናሻ ብሎ ለማባላት በደንብ ሰርቷል። አሁንም በዚህ ጦርነት እኛ የምንፈልገው አማራ ነው ሲሉ ከረሙ፣ ኢትዮጵያ መንግስትን ነው ሲሉ ከረሙ። ግን ኦሮሞም ሲያገኙ ይገላሉ። አፋሩንም ሄዶ ወሮ ገደሉ፣ አማራውንም ገደሉ፣ ህዝቡን ገደሉ። አመራር ብቻ ነው እንፈልጋለን። ውሸት ውሸት። ይህንን ስለሚያውቅ ነው የኢትዮጵያ ህዝብ ከጫፍ ጫፍ ተነስቶ ልጆቹን መርቆ ልኮ በመቶ ሺዎች የሚቆጠር ወጣት መከላከያ ሰራዊት፣ ጀግና መከላከያ ሰራዊት ውስጥ ገብተው ለነጻነታቸው ለእኩልነታቸው እየታገሉ ያሉት፣ መስዋዕትነት እየከፈሉ ያሉት። የኢትዮጵያ ህዝብ ያለውን ንብረት ሁሉ፣ አንድ ጥማድ በሬ ያለው አርሶ አደር አንዱ በሬውን እየፈታ ለመከላከያ ሰራዊት እየሰጠ ያለው፣ ከጀግናው መከላከያ ሰራዊት ጎን እየቆመ ያለው፣ የአፋር ሚሊሻዎች፣ የአፋር ልዩ ኃይሎች፣ የአፋር ህዝብ ታሪክ እየሰራ ያለው በዚህ ነው። ለወያኔ የእግር እሳት የሆኑበት በዚህ ነው። የአማራ ክልል ጸጥታ ሚሊሻው፣ ልዩ ኃይሉ፣ ፖሊሱ ከጀግናው መከላከያ ጎን ተሰልፎ እየተዋደቀ ያለው ለዚህ ነው። በጎንደር ያ ሁሉ ጀግንነት የተፈጸመው በዚህ ነው። በወሎ ይሄ ሁሉ ተጋድሎ እየተደረገ ያለው በዚህ ነው። ጠላታቸው ስለሚያውቁት፣ በደንብ ስለሚገነዘቡት፣ ይህንን ስለሚያውቁ ወያኔ ምኞቱ የነበረው ይሄ ነው። ምኞቱ የነበረው ኢትዮጵያኖች ተከፋፍለው በአንድነት መቆም አቅቷቸው ፍላጎቱን ለማሳካት ለመሄድ ነው የፈለገው። ያ ነው ያልሆነለት ለወያኔ። ወያኔ ተፈጥሮ የተረገመ ነው።
የመርገም ውጤት ነው ወያኔ። ስለ ሰው ግድም አይለው፣ ስለ ትግራይ ህዝብም ግድ አይለውም። የትግራይ ህዝብ ጠላት ነው ወያኔ። ይህን ሁሉ ወጣት ሽማግሌ እየማገደ የሚያስጨፈጭፈው ጠላት ስለሆነ ሌላ ነገር አለ። ይህ ኃይል ሁሌ ተግባሩም አስተሳሰቡም ሴጣናዊ ነው። የሴጣን ቁራጭ ነው ወያኔ። ይገላል፣ እጅ ይቆርጣል፣ ይዋሻል። የውሸት አባት ደግሞ ሴጣን ነው። ወያኔ በጣም ትምክተኛ ነው። በጣም ትዕቢተኛ ነው። ትዕቢት ይህ ሁሉ ለበላይነት እኩልነትን ላለመቀበል የሚደረግ ነገር ሴጣናዊ ነው፣ ሰዋዊ አይደለም። ፈጣሪም አይወደውም፣ ይሄንን እግዚአብሔር አይወደውም። የኢትዮጵያ ሕዝብ እንኳን የወያኔን የበላይነት ቢቀበል እግዚአብሔር አይቀበለውም። ስላልተቀበለው እኮ ነው 27 ዓመት የሁሉ መድፍ፣ ታንክ ምን እጁ እያለ እግዚአብሔር ሕዝቡን አስነስቶ ገፍትሮ የጣለው። አሁን የሚወጋው ሰው እንኳን ባይኖር ኢትዮጵያ ውስጥ ንፋስ ይጥለዋል ወያኔ። ወያኔ ኃይል ሆኖ አይቆምም። ውሸት ላይ ስለቆመ፣ የውሸት አባት ስለሆነ፣ ሴጣናዊ ተግባር ብቻ የሚፈጽም ኃይል ስለሆነ፣ በሴጣን ኃይል የሚሄድ ኃይል ስለሆነ መቆም አይችልም። ይህን አስረግጬ እነግርሃለሁ። የኢትዮጵያ ሕዝብ እውነት ያለው፣ አምላኩን የሚፈራ፣ እግዚአብሔር የሚፈራ ሕዝብ ነው። ፈጣሪ የሚፈራ ሕዝብ ነው። እናቶች የሚያለቅሱላት የሚያነቡላት አገር ነው። ሁሉም በሃይማኖቱ የሚጸልይበት አገር ነው። ዱዓ የሚያደርግበት አገር ነው። ይሄ ሀገር እዚህ ሀገር ውስጥ ቆሞ የፈለገውን ነገር ወያኔ ሊያደርግ አይችልም። ሰው ቢተወው እግዚአብሔር አይተውም። አሁን ወያኔ ጦርነቱ አልቋል ብሏል። አልተሳሳተም። ልክ ነው። ጦርነቱ አልቋል። ወዴት እንደሚያልቅ እናያለን። አሁን አብረን ወዴት እንደሚያልቅ አብረን እናያለን። ወያኔ አሁን እሳት ረመጥ ውስጥ ነው ያለው። አየሩ፣ ንፋሱ፣ መሬቱ፣ ወንዙ፣ ሸለቆ፣ ሸንተረሩ፣ ጢሻ ሁሉ ነው ወያኔን የሚዋጋው። አሁን እሳት ረመጥ ውስጥ ነው ያለው። ከዚህ እሳት ረመጥ ውስጥ ማን እንደሚወጣ እናያለን። እግዚአብሔር ስለተነሳበት፣ ይህ ትውልድ ስለተነሳበት፣ እውነት ስለሌለው፣ የኢትዮጵያ ሕዝብ ደግሞ እውነት ስላለው ፈጣሪ ያሸንፍለታል፣ ፈጣሪ ያሻግረዋል። ስለዚህ ሕዝቡ ይሄ እውነታ ስላለው ነው ወጥቶ ወያኔን በነፍሱም ባለው ነገር ሁሉ እየታገለው ያለው።
አመሰግናለሁ። እንግዲህ በመቀጠል ቀረ የሚሉት ሀሳብ ካለና እንደዚሁም ለህዝቡ የሚያስተላልፉት መልእክት ካለ እባክዎ።
የወያኔን የበላይነት፣ የራስን ደግሞ የበታችነት፣ ሀብት ንብረት፣ ሚስት ልጁን እንዲቀማ የሚፈልግ ሰው፣ ማሰብ ሳያስብ እንደ ከብት መኖር የሚፈልግ ሰው ጤነኛ ሰው አይደለም፣ በሽተኛ ሰው ብቻ ነው። እንደ ሸኔ ያሉ በሽተኞች አሉ፣ የታመሙ፣ ለመላላክ የተፈጠሩ። እነዚህ ኃይሎች ከወያኔ ጋር አብሮ ይጠፋሉ፣ ይጠፋሉ። ከግንድ ላይ የተቆረጠ ቅርንጫፍ ሕይወት ሊኖረው አይችልም። ወያኔና ሸኔና መሰሎቹ ከግንድ የተቆረጡ ቅርንጫፎች ናቸው። ከእሳት ውስጥ የወጣ አንድ ነገር አመድ ነው የሚሆነው። እሳትነቱን ይዞ መጠበቅ አይችልም። እነዚህ ኃይሎች የህዝብ አቋም ስለሌላቸው፣ የህዝብ ፍላጎት ስለሌላቸው፣ ህዝባዊ ስርዓት መገንባት ስለማይፈልጉ ከህዝብ የተነጠሉ ናቸው። ከህዝብ የተለዩ ናቸው። የህዝብ ጠላቶች ናቸው እነዚህ ኃይሎች። የህዝብ ጠላት የሆነ ኃይል የትም ሊደርስ አይችልም። ዓለም ላይም የትም ደርሶ አያውቅም። የህዝብ ጠላት የሆነ ኃይል መጨረሻው መጥፋት ነው። ወያኔ ይጠፋል፣ ከነተላላኪዎቹ አብሮ ይጠፋል።
ግብዓተ መሬቱ ይፈጸማል። እውነት ስለሌለው በውሸት በማስመሰል ስለሚሄድ የጦር ወንጀልነት ተፈጸመ፣ ሰብአዊ መብት ተጣሰ ብሎ ያ ሁሉ ጩኸት ተደርጎ ይኸው ምርመራ ወጣ። ወያኔ ምን እንዳደረገ እኮ ወጣ። ለጊዜው ሚዲያ ዓለም ላይ ሁሉም ኢትዮጵያ ማፍረስ የሚፈልገው ኃይል አስጮኸለት፣ ግን እውነቱ ወጣ። እውነት አትበጠስማ። እውነት ባለቤት አላታ፣ እግዚአብሔር አላ ለእውነት። ስለዚህ የወያኔ ሴራ የተላላኪዎቹ ሴራ እኮ ተጋልጧል። አሁንም እየተጋለጠ ነው። እርቃኑን ነው የሚቆመው። ወጥቶ በመግለጫ በምናምን በመዋሸት ሊቆሙ አይችሉም፣ ሊቆሙ አይችሉም። ስለዚህ አሁን ወያኔ ባለበት ቦታ ሁሉ ህዝቡ ተነስቷል። ኢትዮጵያ ህዝብ ወስኖ ክተት ብሎ ተሟል ወደ ግንባር። ከሁሉም ስፍራ ባለበት ሁሉ ወያኔን ይቀብረዋል። የእነሱን ተላላኪዎች ውስጣችን ያሉትን ሸኔዎች፣ ጁንታዎች ሰው በጎረቤቱ በአካባቢ ያለውን ሁሉ ለህግ አሳልፎ መስጠት አለበት፣ መጥረግ አለበት፣ ማስተካከል አለብን። የኢትዮጵያ መሬት ለወያኔ እሳት ነው የሚሆነው። የኦሮሚያ መሬት ለወያኔ ለሸኔ እሳት ነው የሚሆነው። አንዱ ቦታ ማረፍ አይችልም። አሁን ወያኔ ቤት ነው ማምጣት የሚፈልገው። እውነት ይሆናል? የኢትዮጵያ ሕዝብ ተመልሶ ይሸከመዋል? የእሱን የበላይነት የኢትዮጵያ ሕዝብ መልሶ ይቀበለዋል? ሶማሌ ይቀበላል? አፋር ይቀበላል? No ኦሮሞ ነው ወይ አማራ ነው የሚቀበለው? ማን ነው የሚቀበለው? ማንም አይቀበልም። ይሄ የመርገም የክፋት የሰይጣናዊ መንገድ እድሜው አልቋል። ጽዋው ሞልቷል። ወያኔ ለአንዴና ለመጨረሻ ጊዜ ኢትዮጵያ ጠላት ሆኖ የኖረ፣ የተፈጠረ፣ ያደገ፣ የኢትዮጵያ ጠላት ሆኖ ኢትዮጵያን ሲመራ የኖረ ኃይል መጥፊያው ነው፣ እየጠፋም ነው ያለው። ስለዚህ እያንዳንዱ ህዝብ አካባቢ መጠበቅ፣ አካባቢውን መቃኘት፣ ተደራጅቶ ያለውን ትጥቅ ይዞ አካባቢው ላይ መፋለም፣ እሳት መሬቱን፣ ተራራውን፣ ሸንተረሩን እሳት ወያኔ ላይ ማድረግ ያስፈልጋል። የወያኔን ውሸት አለማዳመጥ። የእሱ ውሸት እዚህ ገባው ወጣው እና ያለን እሱን ወጣ ገባውን የት እንደሚደርስ። ጀግና መከላከያ ሰራዊት 24 ሰዓት ነው እየተዋደቀ ያለው፣ መስዋዕትነት የከፈለ ያለው ለሀገሩ፣ ለህዝቡ፣ ለባንዲራው፣ ለእውነት። ይሄ የሰላም መንገድን አልቀበልም ብሎ በእብሪት በትዕቢት የወጣውን ኃይል መስመር ለማስያዝ መስዋዕትነት እየከፈለ ነው ያለው። ይህ ኃይል እየተንኮታኮተ ነው፣ ተንኮታኩቶም ይቀበራል። የኢትዮጵያ ብልጽግና፣ የኢትዮጵያ ውስጥ እኩልነት፣ ወንድማማችነት፣ አንድነት ይረጋገጣል። ከዚህ ወደ ኋላ የሚመልሰን አንዳች ኃይል የለም። ምክንያቱም ይሄ እግዚአብሔር ፈጣሪ ለኢትዮጵያ የወሰነው ጉዳይ ስለሆነ ከዚህ ወደ ኋላ የሚመልሰን የለም። ልንሳሳት እንችላለን። ክፍተቶች ሊኖሩብን ይችላሉ። ልንበድል እንችላለን። ኢትዮጵያ ሕዝብ መሐሪ ነው፣ ፈጣሪ መሐሪ ነው። በዚህ የፈለገ ክፍተት ቢኖር ወያኔ ተመልሶ ይህን እድል አያገኝም። ወያኔ ተመልሶ ኢትዮጵያ ላይ ኃይል ሆኖ መኖር አይችልም፣ አይችልም። ፈጣሪ እግዚአብሔር ኢትዮጵያን ከነበረችበት አዙሪት፣ ኢትዮጵያን የኢትዮጵያ ጠላት የሆኑ ኃይሎች እየመሯት በጉስቁልና፣ በድህነት፣ በኋላ ቀርነት እንድትኖር፣ ሀብት እያላት እንደሌላት፣ ልጅ እያላት እንደሌላት፣ መሪ እያላት እንደሌላት እንድትኖር የተደረገች ሀገር፣ ፍቅር እያላት ፍቅር እንዳይኖራት ተደርጎ የኖረች ሀገር፣ እኩልነት፣ ወንድማማችነት፣ ብልጽግና እንዳይኖር ተደርጋ የኖረች ሀገር፣ እነዚህ የመርገም ፍሬ የሆነው በዚህ መልኩ ኢትዮጵያን ከትውልድ ትውልድ ተቀብለው ሲጨፈልቋት ሲያሰቃዩት የኖሩትን ኃይሎች እግዚአብሔር ከላዩ ላይ አንስቷል። ይህንን ቀንበር እግዚአብሔር አንስቶታል። ይህ ቀንበር ሁለተኛ አይመጣም። ሁለተኛ የኢትዮጵያ ሕዝብ ላይ አይጫንም። የኢትዮጵያ መጻኢ እኩልነት ነው። የሃይማኖት፣ የብሔር፣ ሁሉም እኩልነት፣ ሁሉም ነፃነቱ ተረጋግጦ እኩልነት፣ ነፃነት መሬት የሚይዝበት፣ እውነተኛ ወንድማማችነት የሚጠናከርበት፣ ኢትዮጵያዊ ማንነት ከፍ የሚልበት። ኢትዮጵያዊ ማንነት ኦሮሞነት ነው፣ አማራነት ነው፣ ትግራዊነት ነው፣ ሀረሪነት ነው። ይሄ ከፍ የሚልበት፣ ሰርተን ለፍተን አገራችንን የምንቀይርበት፣ ሀብት የምናፈራበት፣ ሰው በደስታና በተድላ የሚኖርባት ሀገር ትሆናለች ሀገራችን። ይሄ የሚሆንበት ምክንያት ያ የግፍ እና የበደል አዙሪት ስለተዘጋ፣ የባንዳነትና የጥላቻ መንገድ ስለተዘጋ፣ እግዚአብሔር ያንን በቃ ስላለው፣ የኢትዮጵያ ሕዝብ ይህንን በቃኝ ስላለ ከአሁን በኋላ የሚሆነው ይሄ ነው። እዚህ ውስጥ ጨለማ አለ፣ እውነት ነው። ፈተና አለ፣ እውነት ነው። ጨለማ ግን ብርሃኑን አይቋቋምም፣ ብርሃኑ ይወጣል። ይህን ፈተና እናልፈዋለን። ህመም አለ፣ በጣም ያማል ያለው ነገር ግን ይህንን ህመምን እንረሳዋለን። ወደ አዲስ ደስታ፣ ወደ አዲስ ተስፋ፣ ወደ አዲስ ነገር እንገባለን። የወደመውንም እናስተካክላለን፣ የፈረሰውን እንገነባለን፣ እንሰራለን። ቀን ከሌሊት አገራችን ከፍ እናደርጋታለን። ይህም በማድረግ ኢትዮጵያን ወደ ላቀ ደረጃ ማሸጋገር ይገባናል። ይሄ ትውልድ ይህን ማድረግ አለበት። ይሄ ትውልድ እግዚአብሔር ረድቶ ታግሎ የኢትዮጵያን ጠላት አሸንፏል። በሱ እንዝላልነት፣ በሱ ክፍተት፣ በሱ በደል፣ በሱ ኃጢአት፣ በሱ መሰበር ወያኔ እድል አግኝቶ ዳግም ኢትዮጵያን ለመበታተን፣ ዳግም ኢትዮጵያን የምትሄድበትን አቅጣጫ ለማጥፋት እድል ማግኘት አይገባውም። ስለዚህ ይሄ በንቀት የወጣውን ኃይል፣ በትዕቢት የወጣውን ኃይል በእምነታችን ፈጣሪያችንን ለምነን ፊት ለፊቱ ቆመን ግብዓተ መሬቱን ልናፋጥን ይገባል። ይህን ደግሞ በተግባር የኢትዮጵያ ሕዝብ እያደረገው ነው። አፋር ምድር እሳት ሆኖበታል። አሁን አማራ ምድር፣ አማራ ክልል፣ ወሎ፣ ከሚሴ፣ ሁሉም ጎንደር እሳት ሆኖበታል። አሁን መቆም አይችልም። ትግራይ ራሱ እሳት ሆኖበታል። ትግራይ ምን እንደሚገጥመው አብረን እናያለን። አይሸከመውም። የኢትዮጵያ የትግራይ ሕዝብ ጨርሷል ከወያኔ ጋር ያለውን ነገር ገፋፍቶ ምን ብሎ አስገድዶ የሚችለውን አታሎ ያደረገውንም ነገር ውጤቱን የትግራይ ሕዝብ አይቶታል። ስለዚህ ወያኔ ወደ ግብዓተ መሬቱ እየቸኮለ እየሮጠ ነው ያለው። ጦርነቱም አልቋል ብሎ ያሉት እውነት ነው፣ አልቋል። ወዴት እንዳለቀም ይኸው እያየነው ነው፣ እናየዋለን አብረን።
በወቅታዊ ሀገራዊ ጉዳይ ላይ ያለውትን ሀሳብና ጊዜ ስላካፈሉን በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ታዳሚዎቻችን፣ ከክቡር ፕሬዚዳንት ሽመልስ አብዲሳ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለነበረን ቆይታ ከልብ እያመሰገንኩኝ ከቀሪ ፕሮግራሞቻችን ጋር መልካም ቆይታን ተመኘሁ።
ያላካተተ ስርዓት ካልሆነ በስተቀር፣ እሱ የሚመራው ስርዓት ካልሆነ በስተቀር መኖር አይችልም። እሱን ለማስረጽ ደግሞ ወያኔ ሁለት ነገር ያስፈልገዋል። አንደኛው ፈረስ ያስፈልገዋል። ፈረስ ከአማራ ማግኘት አለበት፣ ከአፋር፣ ከኦሮሞ ማግኘት አለበት፣ ከሶማሌ ማግኘት አለበት፣ ከሲዳማ ማግኘት፣ ከወላይታ ማግኘት አለበት። ፈረሶች ያስፈልጉታል። ነፃ አገልግሎት የሚሰጡ፣ ባርነት የተቀበሉ። ሁለተኛ ወያኔ ማጭበርበር ነው ስራው፣ ውሸትና ማጭበርበር ነው። ይሄንን አቀናጅቶ ነው የሚሰራው። ይሄን አቀናጅቶ አሁን በአማራ ክልል፣ በጎንደር፣ በወሎ፣ በአፋር ክልል ባለፉት ወራቶች አሳፋሪ ተግባር ፈጽሟል። አንዳንዴ የአማራን ሕዝብ ብቻ ነው የምፈልገው ይላል። አንዳንዴ ደግሞ መንግስትን ነው የምፈልገው ይላል። ወያኔ የሚመጣው ለማንም አይደለም፣ ሁሉም ላይ ነው የሚመጣበት። ሁሉንም ለመጨፍለቅ፣ ሁሉንም ለመግዛት፣ ሁሉንም ለመርገጥ ነው የሚመጣው፣ ለመዝረፍ ነው የሚመጣው። ይሄንን ብዙ ርቀት አልወሰደም፣ አይተናል። ሰሜን ወሎ ላይ፣ ደቡብ ወሎ ላይ እየሆነ ያለውን ነገር፣ ከሚሴ ላይ ያደረገውን አይተናል። ማይካድራ ላይ ምንድን ነው ያደረገው? ኮምቦልቻ ላይ ምንድን ነው ያደረገው? ጋላኮማ ላይ ምንድን ነው ያደረገው? ሀብሩ ላይ ምንድን ነው ያደረገው? ወጣቶች እየጨፈጨፈ፣ እየገደለ፣ እያሰረ፣ የህዝብና የመንግስትን ንብረት ሁሉ ዘርፎ እየወሰደ ነው ያለው። ምክንያቱም ይሄ ነው የወያኔ ተፈጥሮ፣ ሌላ ተፈጥሮ ሊኖረው አይችልም። ስለዚህ ወያኔ ይሄንን ማዕከል አድርጎ ነው የሚሰራው። አሁንም ትልቁ ፍላጎቱ እነዚህን ፈረሶች ተጠቅሞ ፍላጎቶቹን አሳክቶ ኢትዮጵያ ላይ ዳግም ገዢ ኃይል ሆኖ መኖር፣ የበላይነቱን ማረጋገጥ ነው ይፈልግ። ለዚህ ደግሞ ለምሳሌ ከወሰድን ኦነግ ሸኔን አሰልፎ እየሰራ ነው። ድሮ ተማሪ ሆኜ ስንረብሽ፣ ስንጠይቅ፣ ስንታሰር ሸኔ ኦነግን ከሸኔ ከ TPLF ጋር ነው የሚሰራው ተብሎ ሲወራ በጣም ለማመን እቸገር ነበር። ጥያቄ የሚሆንብኝ ነበር። አሁን ግን ይሄ ትውልድ ታግሎ ፈጣሪ ረድቶት እግዚአብሔር ረድቶት አሸንፎ እዚህ ደረጃ ሲደርስ ሸኔ ለ TPLF ስትላላክ ከማየት በላይ አሳፋሪ ተግባር፣ አሳፋሪ ታሪክ የለም። በጣም ነው ውስጤ የሚያዝነው በዚህ። ወያኔ ያለፈው 27 ዓመት ትልቅ በደልና ግፍ የፈጸመ ብሎ መብቱን አስከብሮ ወያኔን አሸነፈ። የኢትዮጵያ ሕዝብ ወያኔን አሸነፈ፣ እግዚአብሔር ረድቶት። በዛ ነው ኦነግም ሸኔም ወደ ሀገር የገባው። ሲገባ ኦነግ ውስጥ የተፈጠረ ካንሰር አለ። ያ ካንሰር ኦነግንም ሲበላ ሲበትን የመጣ ነው። ያ ካንሰር ሸኔ ነኝ ብሎ ራሱን ችሎ ወጣ። ሸኔ ደግሞ ወጥታ ግድያ፣ ጥፋት ላይ ነው የዋለችው። ሌላው ኃይል አይ በዚህ መንገድ አንታገልም፣ ወጣቶቻችን ታግለው ለዚህ አብቅተውናል፣ በሰላማዊ መንገድ ነው የምንታገለው ብሎ በሰላማዊ መንገድ የታገሉ ነው ያሉት። ያኛው ኃይል ግን ድሮም ኦነግ ውስጥ ሆኖ ለወያኔ ሲላላክ የነበረ ኃይል ስለነበረ፣ ለጌታቸው አሰፋ ሲሰራ የነበረ ኃይል ስለነበረ ወጥቶ የኢትዮጵያ ሕዝብ የኦሮሞ ሕዝብ ጠላት ሆኖ ግድያ፣ ግፍ እየፈጸመ ነው ያለው። አሁን ይሄ ኃይል ድሮ ወያኔ ጋር ነበረ የሚሰራው ሲባል ያመኝ ነበረ፣ እኔ ራሱ ጥያቄ ይሆንብኝ ነበር። አሁን ግን እንደዚህ በህይወት እያለን በዚህ ትውልድ መሃል ቆሞ የኦሮሞውን ህዝብ የኢትዮጵያን ህዝብ 27 ዓመት የጨፈጨፈን ስርዓት መልሶ ለማቆም አብሮ ይሰራሉ ብሎ ከማየት በላይ ውርደት የለም፣ ውርደት የለም። ኦነግ ሸኔን ወያኔ የምትፈልገው አራቱ ነገር እስከተቀበለ ነው። የእሷን የበላይነት እስከተቀበለ፣ የእሱን የበታችነትና ከሷ በታች መሆኑን እስከተቀበለ፣ ተላላኪ መሆኑን እስከተቀበለ፣ የሚወክል እወክላለሁ የሚለውን ህዝብ እስካዘረፈ፣ እስካስገደለ እና እስካላሰበ ድረስ ነው። በዚህ መንገድማ ኢህዴንን ተጠቅማለች፣ ኦፒዲዮን ተጠቅማለች፣ ደኢህዴንን ተጠቅማለች፣ በየክልሉ ያሉ ፓርቲዎችን ተጠቅመዋል ወያኔ። በዚህ ነው የኖረው እኮ ወያኔ። ኦነግ ጋ እኮ 83 ምንድን ነው ያፋታ? 84 ምንድን ነው ያፋታቸው? ምንድን ነው ያጣላቸው? ያኔ ይሄው ነው። 27 ዓመት የኖረው እንዴት ነው? እንደዚህ ራሱን ሌሎች ላይ ጭኖ ተቀብለውት ነው የኖሩት። ተቀብለውት ነው የኖረው። እሱ የበላይነቱን አረጋግጦ ነው የኖረው። እየበዘበዘ፣ እየሰረቀ፣ እየገደለ። ይህን እስከተቀበልክና በዚህ እስከኖርክ ድረስ የወያኔ ወዳጅ ነህ። ይህን እስካልተቀበልክ ድረስ የወያኔ ጠላት ነህ። ሸኔ ይሄን ነው እያደረገ ያለው። ሸኔ አሁን ምንድን ነው ከሚሴ ላይ ከወያኔ ጋር ያስደረገው? ወያኔን ያስደረገው ወያኔን ይዞ አምጥቶ የወሎ ኦሮሞ ላይ እያዘረፈ ነው ያለው። ስንት ወጣት ነው ትላንትና የተገደለው? ተባብሮ ምንድን ነው እያደረጉ ያሉት? ኮምቦልቻ፣ ደሴ ምንድን ነው እያደረጉ ያሉት? ቆቦ፣ ወልዲያ ምንድን ነው የሆነው? አፋር ላይ ምንድን ነው የሆነው? ጎንደር ምንድን ነው እየተካሄደ የነበረው ያለው? ይሄንን ነው ይሄ ኃይል የሚሰራው። ለዚህ የሚላላክ ማንኛውም ኃይል ይሄን እስከተቀበለ ድረስ ነው። ጌታዬ ብሎ እነሱን ከተቀበልክ አብረሃቸው ትኖራለህ። ከብልጽግና ጋር እኮ ሌላ ምንድን ነው ያላቸው ጠብ? ሌላ እኮ ጠብ የለም። ከኢትዮጵያ መንግስት ጋር አሁን ያላቸው ጸብ እኮ ሌላ፣ ትግራይ ላይ እኮ ጸብ የለም። ትግራይ እንዲያስተዳድሩ እኮ ማንም የከለከላቸው ሰው አልነበረም። እነሱ ግን እሱ አይበቃቸውም።
እኩልነት፣ በራስ ራስን ማስተዳደር፣ በራስ መብት መኖር፣ እሱ ላይ ጥያቄ የለም። የብሔር ብሔረሰቦች መብት ላይ ጥያቄ የለም እኮ። የትግራይ ህዝብ መብት ላይ ጥያቄ የለም። የትግራይ ህዝብ የወንድም ህዝብ ነው። ወያኔ ግን ይህን አይቀበልም። ወያኔ በላይ እስካልሆነ ድረስ፣ ሌላው የበታች ሆኖ እሱን እስካልተቀበለ ድረስ፣ የሌላውን ሀብትና ንብረት ዘርፎ እስካልኖረ ድረስ፣ ሌላው ማሰብ አቁሞ እንደ ሰው ሳይሆን እንደ እንስሳ እንዲኖር ካልሆነ በስተቀር ወያኔ ሊኖር አይችልም ምድር ላይ። ይሄን ለማስፈጸም ነው ወያኔ ወጣቱን አሳስቶ ቀስቅሶ ምን ብሎ አደራጅቶ ይሄን እየፈጸመ ያለው። ትግራይ ወጣት እያስጨፈጨፈ ያለው፣ ህዝቡን የማይወጣበት መቀመቅ ውስጥ እየከተተ ያለው። ምክንያቱም ወያኔ አምስት ሆኖ 105 ላይ መቀመጥ ይፈልጋል። አምስት ሆኖ ከ105 በላይ መሆን መመዘን ይፈልጋል። አምስት ሆኖ ከ105 በላይ ጉልበት ይፈልጋል። ስልጣን ይፈልጋል። አቅም ይፈልጋል። ንብረት ይፈልጋል። ይሄ ነው የወያኔ ፍላጎት። ይህን ለማድረግ ከወንድም ኤርትራ ህዝብ ጋር እናከሰን። ይህን ለማድረግ ኢትዮጵያን ያላደረጋት ነገር የለም። ይህን ለማስፈጸም ከኢትዮጵያ ጠላቶች ሁሉ ጋር ቆመ ወያኔ። አሁንም ይሄን ነው እያደረገ ያለው። ከዛ ውጪ ሌሎች ነገሮች ላይ ምንም ጥያቄ የለም። አሁን ወያኔ ስለ ብሔር ብሔረሰቦች መብት፣ ስለ ፌዴራሊዝም ያወራል። ማፈሪያዎች ናቸው እነዚህ ማፈሪያዎች። የት ያውቁታል ፌዴራሊዝምን? ፌዴራሊዝም ኢትዮጵያ ውስጥ በክፉ መንገድ ሰው እንዲረዳው ያደረጉት እነሱ ናቸው። ምክንያቱም በሚፈልጉት መንገድ ጠምዞ ስለወሰዱት ማለት ነው። የት ነው የኦሮሚያ ክልል መብት? የት ነበረን? ገበያችንን መሰብሰብ እንችል ነበር? እርሻ ማረስ እንችል ነበር? የት ነው የነበረው መብት? ሶማሌ ክልል በጀቱን ማወጅ ይችላል፣ መጠቀም ይችላል። ሁሉም ላይ ሰው መድበው አመራር መድበውበት ቀጥቅጠው ነው ሲኖሩ የኖሩት። ስለ ፌዴራሊዝም፣ ስለ ኢትዮጵያ ብሔር ብሔረሰቦች መብት ለመናገር ሞራል የላቸውም። እነዚህ ወራዶች ናቸው። እነዚህ መዥገሮች የኢትዮጵያን ሕዝብ የኢትዮጵያን ብሔር ብሔረሰብ ስም እየማሉ እየመጠጡት ደሙን እየመጠጡ ደሙን እየተመገቡ የኖሩ ሰዎች ናቸው። እነዚህ ውሸታቸው ማለቂያ ስለሌለው አሁንም የኖርንበትን ውስጡ ያደግንበትን ጉዳይ ሊዋሹን ይፈልጋሉ። ቁስሉ እኮ አልደረቀም፣ እላችን ላይ ነው ያለው ቁስሉ። ንቀት ስላላቸው በጣም ስለ ሰውን ስለሚንቁ ኢትዮጵያኖችን ስለሚንቁ ነው ይሄንን የሚያደርጉት። የበላይነት እኮ የምትፈልገው ሌላውን ስትንቅ ነው። የበታችነቱን ማረጋገጥ ስትፈልግ እኮ ሌላውን ስትንቀው ነው እኮ። ምርጫውን የኢትዮጵያ ሕዝብ ይሄን ንቀት ይቀበላል አይቀበልም ነው። ይሄው ነው፣ ሌላ ነገር የለም።
እንግዲህ ኦነግ ሸኔ ከውጭ ወደ ሀገር እንዲገባ ባዶ እጁን ታግሎ ይሄን ለውጥ ያመጣው ቄሮ እርሶም እንዳሉት በከሚሴ አርቡ ላይ አሰቃቂ ጭፍጨፋ ተጨፍጭፎበታል። እውነት ይህን ለውጥ ላመጣ ቄሮ በዚህ ልክ ኦነግ ሸኔ የ TPLF ተባባሪ ሆኖ ይህን ጉዳይ በዚህ ልክ ማስፈጸም ይጠበቅበት ነበር? ይህ ነበር ለቄሮ የሚገባው ውለታ?
ውለታው ይሄ አልነበረም። ግን ከወያኔ ጋር ስትሰራ ከዚህ ውጭ መስራት አትችልም። 27 ዓመትም ከወያኔ ጋር የሰራ ኃይል ይሄ ያረገፈው ኃይል ጋር ነው ሸኔ ተባብሮ ለመስራት እየሞከረ ያለው። ለመስራት አይደለም፣ አብሮ ለመስራት አይደለም ይሄ የሚባለው ቋንቋው ራሱ ለመላላክ ወያኔን ተቀብሎ ወያኔ ስር የገባው። ወያኔ ጋር አብረህ አትሰራም፣ ትላላካለህ እንጂ። ማስብ ሰው ነፃነት የሌለው ሰው መስራት አይችልም። ተላላኪ ነው፣ ጉዳይ አስፈጻሚ ነው የሚሆነው። የወያኔ ጉዳይ አስፈጻሚ ነው አሁን ሸኔ። የአማራ ህዝብና የኦሮሞን ህዝብ ለማጋጨት ብሔር ይጨፈጭፋል፣ አማራን ይጨፈጭፋል፣ ኦሮሞን አርሶ አደር ይጨፈጭፋል፣ ወንዱን ላይ ይደፍራል ሸኔ ጌቶቹን ለማጥገብ የወያኔ ፍላጎት ለማሳካት። ይሄ ነው ሸኔ። ተላላኪ ነው ሸኔ፣ የወያኔ ተላላኪ ነው። ወያኔ ደግሞ የጸረ ኢትዮጵያ የሆኑ ኃይሎች ተላላኪ ነው። ስለዚህ እነዚህ የተላላኪዎች ተላላኪ ናቸው። ያንን ፍላጎት ነው እያስፈጸሙ ያሉት። አሁን ወሎ ከሚሴ ላይ ሀብሩ ላይ ያደረጉት ወያኔና ሸኔ አንድ ላይ ሆነው የኦሮሞ ቄሮ ላይ ያደረጉት፣ ኦሮሚያ ላይ ሁሉ እድል ካገኙ ሁሉም ቦታ የሚያደርጉት ነው። እድል ያገኙበት አንዳንድ ቦታዎች ላይም ባለፉት 3 ዓመት የፈጸሙት ነው። አመራር ገድለዋል። ሃይማኖት አባቶችን ገድለዋል። የሀገር ሽማግሌዎችን ገድለዋል። ጸጥታ ኃይሉ ያላደረጉት ነገር የለም። ከለውጡ በፊት ግን አንድ ቀን ጥይት ተኩሶ አያውቁም። አለቃቸው ስለጠፋ፣ ጌታቸው ቦታ ስለለቀቀ፣ ወያኔ ተገፍቶ በቄሮ ትግል ከአዲስ አበባ ስለወጣ፣ ወያኔን ተሸክሞ ሽኮኮ ብሎ አዲስ አበባ ለመመለስ ነው ይህንን ተግባር እየፈጸሙ ያሉት። ወያኔ የምትሄድበት እግሯ አጭር ነው። ብዙ ኪሎ ሜትር መሄድ አትችልም። ብዙ ኪሎ ሜትር ለመሄድ ፈረስ ያስፈልጋታል። አማራ ክልል ፈረስ ያስፈልጋታል። ኦሮሚያ ክልል ፈረስ ያስፈልጋታል። አፋር ያስፈልጋታል። ሶማሊያ ያስፈልጋታል። ቤንሻንጉል፣ ጋምቤላ፣ ሀረሪ፣ ደቡብ ምዕራብ፣ ሁሉም ቦታ ፈረስ ያስፈልጋታል። ያለ ፈረስ ወያኔ ብዙ ኪሎ ሜትር መሄድ አትችልም። አቅም የላትም። ፈረሶቿ ደግሞ የወያኔን አራቱን ፍላጎት የተቀበሉ ናቸው። ተላላኪዎች ናቸው። ስለዚህ ሸኔ እያደረገ ያለው ይህንን ነው እየተገበረ ያለው። ሸኔ የኦሮሞ ሕዝብ ጠላት ነው። የኢትዮጵያ ጠላት ነው። ይህም በተግባር አሳይቶታል። ባለፉት ዓመታትም አሳይቷል። አሁን ደግሞ በተግባር በገሃድ ወጥቶ አሳይቷል። ድሮ ለሕዝብ አብራርተን መግለጽ ያቃተንን የሸኔና የTPLF ንብረት በአደባባይ አሳይተውታል። ከጻድቃን ነው ትዕዛዝ የሚቀበሉት። ምንድን ነው እነዚህ ማፈሪያዎች ናቸው። እነዚህ ስልጣን ከሆነ ስርዓቱ እስካለ ተወዳድረህ ህዝቡ እስከመረጠ ድረስ ልትቀባበል ትችላለህ። ምንም ችግር የለም። ዛሬ እከሌ ከመራ ነገ ምንም ችግር የለም። አገር እስካለ፣ ስርዓት እስካለ ድረስ። እንዴት ለወያኔ ያውም 27 ዓመት የኦሮሞን ህዝብ የጨፈጨፈ፣ ያዋረደ፣ ከሰው በታች ያደረገ፣ የገደለ፣ የዘረፈን ኃይል ለሱ እንዴት እንደ አንድ ኦሮሞ ተነስተህ ለመላላክ ትዘጋጃለህ? ይሄ አሳፋሪ ተግባር ነው። ይሄ በጣም ትልቅ ውርደት ነው።
እንግዲህ የTPLF አሸባሪው ቡድን ጥቅምት 24 2013 በሰሜን እዝ መከላከያ ሰራዊት ላይ በወሰደው አሰቃቂ እልቂት የኢትዮጵያ ሕዝብ ከዳር እስከ ዳር የድጋፍ ማዕበል ለመከላከያ ሰራዊት እያደረገ ይገኛል። የዚህ ሚስጥር ዋነኛው መነሻ ምንድን ነው ብለው ነው የሚያስቡት?
ዋነኛው የህዝባችን ድጋፍ ሚስጥሩ ወያኔን ህዝቡ ያውቀዋል። አንዳንዱ ምሁር ነኝ ባይ እንደሚያወራው አይደለም። አንዳንዱ እንደሚያስበው አይደለም። የኢትዮጵያ ህዝብ፣ የኦሮሞ ህዝብ ወያኔን ያውቀዋል። አሳምሮ በደንብ ያውቀዋል። ወያኔ ያለ በላይነት እንደማይኖር፣ ወያኔ እኩልነት የሚቀበል ኃይል እንደሆነ፣ የማይቀበል ኃይል እንደሆነ፣ ነፃነትን የማይቀበል ኃይል እንደሆነ፣ ዘራፊ ነፍሰ ገዳይ እንደሆነ የኢትዮጵያ ህዝብ ያውቀዋል። የሚያውቀው ደግሞ በአሉ አሉ አይደለም፣ ኖሮት ያለፈበት መንገድ ነው። መስዋዕትነት ከፍሎ ያለፈበት መንገድ ነው። የኦሮሞ የኢትዮጵያ ህዝብ በደንብ ያውቀዋል። ስለሚያውቀው ነው፣ ስለነቃ ነው የኢትዮጵያ ህዝብ ተደራጅቶ ከጫፍ ጫፍ ተነስቶ ታግሎ ያለምንም መሳሪያ ወያኔን ያሸነፈው፣ ገፍቶ ከአዲስ አበባ መቀሌ ያስገባው። አሁን ይሄ ኃይል መቀሌ መኖር አይችልም። ከላሚቷ ተነጥሎ መኖር አይችልም። መዥገር ስለሆነ ተመልሶ መጣበቅ አለበት። ለመጣበቅ የሚያደርገውን ትግል፣ የሚያደርገውን ሙከራ ለምን እንደሆነ የኢትዮጵያ ህዝብ ያውቀዋል። ለመጣበቅ እግሩ አዲስ አበባ አድርሶ እግር ይፈልጋል። ልክ እንደ ድሮ እግር ይፈልጋል። ኢህዴንን፣ ኦህዴድን፣ ደኢህዴንን፣ ሌሎችን ፓርቲዎች እያደረገ፣ ሰዎችን እየመታ ከውስጡ አመራር እንዳይወጣ እያደረገ የሄደበት መንገድ ያስፈልገዋል። የኢትዮጵያ ህዝብ ግን መዥገር እንደሆነ ወያኔ፣ ደም መጣጭ እንደሆነ ወያኔ ያውቀዋል። በደንብ አሳምሮ ያውቀዋል። እያንዳንዱ ኢትዮጵያዊ ቆስሎበታል። በወያኔ ቆስሏል፣ ዋጋ ከፍሏል፣ መስዋዕትነት ከፍሏል፣ ተዋርዷል፣ ክብሩን አጥቷል፣ ሀገሩን አጥቶበታል። ይህን ያህል በደንብ ያውቀዋል ኢትዮጵያ። የማትታወቅ ቢሆን ትንሽ ግራ አጋብታ አንድ ነገር ታደርጋለህ።
ይህ የሚታወቅ ኃይል ኢትዮጵያ ሕዝብ ያውቀዋል። አንቅሮ የተፋው መልሶ ሊውጠው አይፈልግም። የተፋውን መልሶ አይውጥም። ኢትዮጵያ ሕዝብ ተፍቶታል። ስለዚህ የኢትዮጵያ ሕዝብ ከጫፍ ጫፍ ተነስቶ ይህንን ወያኔ ባለፈው ዓመት ጀግና መከላከያ ሰራዊት ላይ የፈጸመውን ተግባር ከመቃወም ጀምሮ እስከ መዋደቅ እስከ መፋለም፣ አሁን ደግሞ በአንድ ፊት ተደራጅቶ ለማሸነፍ እየታገለ ያለው ወያኔ ኢትዮጵያኖችን ለመከፋፈል ሰርቷል። ብሔር ተፈጥሮ ነው። ሃይማኖት ተፈጥሮ ነው። ዛሬ ተፈጠረ አይደለም። ወያኔ ግን እሱን ተጠቅሞ ለመከፋፈል ሰርቷል። ከብሔርም አልፎ በዞን ጎጃም፣ ጎንደር፣ ወሎ፣ ሸዋ፣ ወለጋ፣ ጅማ፣ ሐረርጌ ብሎ ለመከፋፈል፣ ሁሉንም ለማባላት፣ ኦሮሞ፣ አማራ፣ ትግሬ፣ ሶማሊያ፣ ሽናሻ ብሎ ለማባላት በደንብ ሰርቷል። አሁንም በዚህ ጦርነት እኛ የምንፈልገው አማራ ነው ሲሉ ከረሙ። ኢትዮጵያ መንግስትን ነው ሲሉ ከረሙ። ግን ኦሮሞም ሲያገኙ ይገላሉ። አፋሩንም ሄዶ ወሮ ገደሉ። አማራውንም ገደሉ። ህዝቡን ገደሉ። አመራር ብቻ ነው እንፈልጋለን። ውሸት በውሸት። ይህንን ስለሚያውቅ ነው የኢትዮጵያ ህዝብ ከጫፍ ጫፍ ተነስቶ ልጆቹን መርቆ ልኮ በመቶ ሺዎች የሚቆጠር ወጣት መከላከያ ሰራዊት፣ ጀግና መከላከያ ሰራዊት ውስጥ ገብተው ለነጻነታቸው ለእኩልነታቸው እየታገሉ ያሉት፣ መስዋዕትነት እየከፈሉ ያሉት። የኢትዮጵያ ህዝብ ያለውን ንብረት ሁሉ፣ አንድ ጥማድ በሬ ያለው አርሶ አደር አንዱ በሬውን እየፈታ ለመከላከያ ሰራዊት እየሰጠ ያለው፣ ከጀግናው መከላከያ ሰራዊት ጎን እየቆመ ያለው፣ የአፋር ሚሊሻዎች፣ የአፋር ልዩ ኃይሎች፣ የአፋር ህዝብ ታሪክ እየሰራ ያለው በዚህ ነው። ለወያኔ የእግር እሳት የሆኑበት በዚህ ነው። የአማራ ክልል ጸጥታ ሚሊሻው፣ ልዩ ኃይሉ፣ ፖሊሱ ከጀግናው መከላከያ ጎን ተሰልፎ እየተዋደቀ ያለው ለዚህ ነው። በጎንደር ያ ሁሉ ጀግንነት የተፈጸመው በዚህ ነው። በወሎ ይሄ ሁሉ ተጋድሎ እየተደረገ ያለው በዚህ ነው። ጠላታቸው ስለሚያውቁት፣ በደንብ ስለሚገነዘቡት፣ ይህንን ስለሚያውቁ ወያኔ ምኞቱ የነበረው ይሄ ነው። ምኞቱ የነበረው ኢትዮጵያኖች ተከፋፍለው በአንድነት መቆም አቅቷቸው ፍላጎቱን ለማሳካት ለመሄድ ነው የፈለገው። ያ ነው ያልሆነለት ለወያኔ። ወያኔ ተፈጥሮ የተረገመ ነው። የመርገም ውጤት ነው ወያኔ። ስለ ሰው ግድም አይለው፣ ስለ ትግራይ ህዝብም ግድ አይለውም። የትግራይ ህዝብ ጠላት ነው ወያኔ። ይህን ሁሉ ወጣት ሽማግሌ እየማገደ የሚያስጨፈጭፈው ጠላት ስለሆነ ሌላ ነገር አለ። ይህ ኃይል ሁሌ ተግባሩም አስተሳሰቡም ሴጣናዊ ነው። የሴጣን ቁራጭ ነው ወያኔ። ይገላል፣ እጅ ይቆርጣል፣ ይዋሻል። የውሸት አባት ደግሞ ሴጣን ነው። ወያኔ በጣም ትምክተኛ ነው። በጣም ትዕቢተኛ ነው። ትዕቢት ይህ ሁሉ ለበላይነት እኩልነትን ላለመቀበል የሚደረግ ነገር ሴጣናዊ ነው፣ ሰዋዊ አይደለም። ፈጣሪም አይወደውም፣ ይሄንን እግዚአብሔር አይወደውም። የኢትዮጵያ ሕዝብ እንኳን የወያኔን የበላይነት ቢቀበል እግዚአብሔር አይቀበለው። ስላልተቀበለው እኮ ነው 27 ዓመት የሁሉ መድፍ፣ ታንክ ምን እጁ እያለ እግዚአብሔር ሕዝቡን አስነስቶ ገፍትሮ የጣለው። አሁን የሚወጋው ሰው እንኳን ባይኖር ኢትዮጵያ ውስጥ ንፋስ ይጥለዋል ወያኔ። ወያኔ ኃይል ሆኖ አይቆምም። ውሸት ላይ ስለቆመ፣ የውሸት አባት ስለሆነ፣ ሴጣናዊ ተግባር ብቻ የሚፈጽም ኃይል ስለሆነ፣ በሴጣን ኃይል የሚሄድ ኃይል ስለሆነ መቆም አይችልም። ይህን አስረግጬ እነግርሃለሁ። የኢትዮጵያ ሕዝብ እውነት ያለው፣ አምላኩን የሚፈራ፣ እግዚአብሔር የሚፈራ ሕዝብ ነው። ፈጣሪ የሚፈራ ሕዝብ ነው። እናቶች የሚያለቅሱላት የሚያነቡላት አገር፣ ሁሉም በሃይማኖቱ የሚጸልይበት አገር ነው። ዱዓ የሚያደርግበት አገር ነው ይሄ ሀገር። እዚህ ሀገር ውስጥ ቆሞ የፈለገውን ነገር ወያኔ ሊያደርግ አይችልም። ሰው ቢተወው እግዚአብሔር አይተውም። አሁን ወያኔ ጦርነቱ አልቋል ብሏል። አልተሳሳተም። ልክ ነው። ጦርነቱ አልቋል። ወዴት እንደሚያልቅ እናያለን። አሁን አብረን ወዴት እንደሚያልቅ አብረን እናያለን። ወያኔ አሁን እሳት ረመጥ ውስጥ ነው ያለው። አየሩ፣ ንፋሱ፣ መሬቱ፣ ወንዙ፣ ሸለቆ፣ ሸንተረሩ፣ ጢሻ ሁሉ ነው ወያኔን የሚዋጋው። አሁን እሳት ረመጥ ውስጥ ነው ያለው። ከዚህ እሳት ረመጥ ውስጥ ማን እንደሚወጣ እናያለን። እግዚአብሔር ስለተነሳበት፣ ይህ ትውልድ ስለተነሳበት፣ እውነት ስለሌለው፣ የኢትዮጵያ ሕዝብ ደግሞ እውነት ስላለው ፈጣሪ ያሸንፍለታል፣ ፈጣሪ ያሻግረዋል። ስለዚህ ህዝቡ ይሄ እውነታ ስላለው ነው ወጥቶ ወያኔን በነፍሱም ባለው ነገር ሁሉ እየታገለው ያለው።
አመሰግናለሁ። እንግዲህ በመቀጠል ቀረ የሚሉት ሀሳብ ካለና እንደዚሁም ለህዝቡ የሚያስተላልፉት መልእክት ካለ እባክዎ።
የወያኔን የበላይነት፣ የራስን ደግሞ የበታችነት፣ ሀብት ንብረት፣ ሚስት ልጁን እንዲቀማ የሚፈልግ ሰው፣ ማሰብ ሳያስብ እንደ ከብት መኖር የሚፈልግ ሰው ጤነኛ ሰው አይደለም፣ በሽተኛ ሰው ብቻ ነው። እንደ ሸኔ ያሉ በሽተኞች አሉ፣ የታመሙ፣ ለመላላክ የተፈጠሩ። እነዚህ ኃይሎች ከወያኔ ጋር አብሮ ይጠፋሉ፣ ይጠፋሉ። ከግንድ ላይ የተቆረጠ ቅርንጫፍ ህይወት ሊኖረው አይችልም። ወያኔና ሸኔና መሰሎቹ ከግንድ የተቆረጡ ቅርንጫፎች ናቸው። ከእሳት ውስጥ የወጣ አንድ ነገር አመድ ነው የሚሆነው። እሳትነቱን ይዞ መጠበቅ አይችልም። እነዚህ ኃይሎች የህዝብ አቋም ስለሌላቸው፣ የህዝብ ፍላጎት ስለሌላቸው፣ ህዝባዊ ስርዓት መገንባት ስለማይፈልጉ ከህዝብ የተነጠሉ ናቸው። ከህዝብ የተለዩ ናቸው። የህዝብ ጠላቶች ናቸው እነዚህ ኃይሎች። የህዝብ ጠላት የሆነ ኃይል የትም ሊደርስ አይችልም። ዓለም ላይም የትም ደርሶ አያውቅም። የህዝብ ጠላት የሆነ ኃይል መጨረሻው መጥፋት ነው። ወያኔ ይጠፋል፣ ከነተላላኪዎቹ አብሮ ይጠፋል። ግብዓተ መሬቱ ይፈጸማል። እውነት ስለሌለው፣ በውሸት በማስመሰል ስለሚሄድ፣ የጦር ወንጀልነት ተፈጸመ፣ ሰብአዊ መብት ተጣሰ ብሎ ያ ሁሉ ጩኸት ተደርጎ ይኸው ምርመራ ወጣ። ወያኔ ምን እንዳደረገ እኮ ወጣ። ለጊዜው ሚዲያ ዓለም ላይ ሁሉም ኢትዮጵያ ማፍረስ የሚፈልገው ኃይል አስጮኸለት፣ ግን እውነቱ ወጣ። እውነት አትበጠስማ። እውነት ባለቤት አላታ፣ እግዚአብሔር አላ ለእውነት። ስለዚህ የወያኔ ሴራ፣ የተላላኪዎቹ ሴራ እኮ ተጋልጧል። አሁንም እየተጋለጠ ነው። እርቃኑን ነው የሚቆመው። ወጥቶ በመግለጫ በምናምን በመዋሸት ሊቆሙ አይችሉም፣ ሊቆሙ አይችሉም። ስለዚህ አሁን ወያኔ ባለበት ቦታ ሁሉ ህዝቡ ተነስቷል። ኢትዮጵያ ህዝብ ወስኖ ክተት ብሎ ተሟል ወደ ግንባር። ከሁሉም ስፍራ ባለበት ሁሉ ወያኔን ይቀብረዋል። የእነሱን ተላላኪዎች፣ ውስጣችን ያሉትን ሸኔዎች፣ ጁንታዎች፣ ሰው በጎረቤቱ በአካባቢ ያለውን ሁሉ ለህግ አሳልፎ መስጠት አለበት፣ መጥረግ አለበት፣ ማስተካከል አለብን። የኢትዮጵያ መሬት ለወያኔ እሳት ነው የሚሆነው። የኦሮሚያ መሬት ለወያኔ ለሸኔ እሳት ነው የሚሆነው። አንዱ ቦታ ማረፍ አይችልም። አሁን ወያኔ ቤት ነው ማምጣት የሚፈልገው። እውነት ይሆናል? የኢትዮጵያ ሕዝብ ተመልሶ ይሸከመዋል? የእሱን የበላይነት የኢትዮጵያ ሕዝብ መልሶ ይቀበለዋል? ሶማሌ ይቀበላል? አፋር ይቀበላል? No ኦሮሞ ነው ወይ አማራ ነው የሚቀበለው? ማን ነው የሚቀበለው? ማንም አይቀበልም። ይሄ የመርገም፣ የክፋት፣ የሰይጣናዊ መንገድ እድሜው አልቋል። ጽዋው ሞልቷል።
ወያኔ ለአንዴና ለመጨረሻ ጊዜ ኢትዮጵያ ጠላት ሆኖ የኖረ፣ የተፈጠረ፣ ያደገ፣ የኢትዮጵያ ጠላት ሆኖ ኢትዮጵያን ሲመራ የኖረ ኃይል መጥፊያው ነው፣ እየጠፋም ነው ያለው። ስለዚህ እያንዳንዱ ህዝብ አካባቢ መጠበቅ፣ አካባቢውን መቃኘት፣ ተደራጅቶ ያለውን ትጥቅ ይዞ አካባቢው ላይ መፋለም፣ እሳት መሬቱን፣ ተራራውን፣ ሸንተረሩን እሳት ወያኔ ላይ ማድረግ ያስፈልጋል። የወያኔን ውሸት አለማዳመጥ፣ የእሱ ውሸት እዚህ ገባው ወጣው እና ያለን እሱን ወጣ ገባውን የት እንደሚደርስ። ጀግና መከላከያ ሰራዊት 24 ሰዓት ነው እየተዋደቀ ያለው፣ መስዋዕትነት የከፈለ ያለው ለሀገሩ፣ ለህዝቡ፣ ለባንዲራው፣ ለእውነት። ይሄ የሰላም መንገድን አልቀበልም ብሎ በእብሪት በትዕቢት የወጣውን ኃይል መስመር ለማስያዝ መስዋዕትነት እየከፈለ ነው ያለው። ይህ ኃይል እየተንኮታኮተ ነው፣ ተንኮታኩቶም ይቀበራል። የኢትዮጵያ ብልጽግና፣ የኢትዮጵያ ውስጥ እኩልነት፣ ወንድማማችነት፣ አንድነት ይረጋገጣል። ከዚህ ወደ ኋላ የሚመልሰን አንዳች ኃይል የለም። ምክንያቱም ይሄ እግዚአብሔር ፈጣሪ ለኢትዮጵያ የወሰነው ጉዳይ ስለሆነ ከዚህ ወደ ኋላ የሚመልሰን የለም። ልንሳሳት እንችላለን። ክፍተቶች ሊኖሩብን ይችላሉ። ልንበድል እንችላለን። ኢትዮጵያ ሕዝብ መሐሪ ነው፣ ፈጣሪ መሐሪ ነው። በዚህ የፈለገ ክፍተት ቢኖር ወያኔ ተመልሶ ይህን እድል አያገኝም። ወያኔ ተመልሶ ኢትዮጵያ ላይ ኃይል ሆኖ መኖር አይችልም፣ አይችልም። ፈጣሪ እግዚአብሔር ኢትዮጵያን ከነበረችበት አዙሪት፣ ኢትዮጵያን የኢትዮጵያ ጠላት የሆኑ ኃይሎች እየመሯት በጉስቅልና፣ በድህነት፣ በኋላ ቀርነት እንድትኖር፣ ሀብት እያላት እንደሌላት፣ ልጅ እያላት እንደሌላት፣ መሪ እያላት እንደሌላት እንድትኖር የተደረገች ሀገር፣ ፍቅር እያላት ፍቅር እንዳይኖራት ተደርጎ የኖረች ሀገር፣ እኩልነት፣ ወንድማማችነት፣ ብልጽግና እንዳይኖር ተደርጋ የኖረች ሀገር፣ እነዚህ የመርገም ፍሬ የሆነው በዚህ መልኩ ኢትዮጵያን ከትውልድ ትውልድ ተቀብለው ሲጨፈልቋት ሲያሰቃዩት የኖሩትን ኃይሎች እግዚአብሔር ከላዩ ላይ አንስቷል። ይህንን ቀንበር እግዚአብሔር አንስቶታል። ይህ ቀንበር ሁለተኛ አይመጣም። ሁለተኛ የኢትዮጵያ ሕዝብ ላይ አይጫንም። የኢትዮጵያ መጻኢ እኩልነት ነው። የሃይማኖት፣ የብሔር፣ ሁሉም እኩልነት፣ ሁሉም ነፃነቱ ተረጋግጦ እኩልነት፣ ነፃነት መሬት የሚይዝበት፣ እውነተኛ ወንድማማችነት የሚጠናከርበት፣ ኢትዮጵያዊ ማንነት ከፍ የሚልበት። ኢትዮጵያዊ ማንነት ኦሮሞነት ነው፣ አማራነት ነው፣ ትግራዊነት ነው፣ ሀረሪነት ነው። ይሄ ከፍ የሚልበት፣ ሰርተን ለፍተን አገራችንን የምንቀይርበት፣ ሀብት የምናፈራበት፣ ሰው በደስታና በተድላ የሚኖርባት ሀገር ትሆናለች ሀገራችን። ይሄ የሚሆንበት ምክንያት ያ የግፍ እና የበደል አዙሪት ስለተዘጋ፣ የባንዳነትና የጥላቻ መንገድ ስለተዘጋ፣ እግዚአብሔር ያንን በቃ ስላለው፣ የኢትዮጵያ ሕዝብ ይህንን በቃኝ ስላለ ከአሁን በኋላ የሚሆነው ይሄ ነው። እዚህ ውስጥ ጨለማ አለ፣ እውነት ነው። ፈተና አለ፣ እውነት ነው። ጨለማ ግን ብርሃኑን አይቋቋምም፣ ብርሃኑ ይወጣል። ይህን ፈተና እናልፈዋለን። ህመም አለ፣ በጣም ያማል ያለው ነገር፣ ግን ይህንን ህመምን እንረሳዋለን። ወደ አዲስ ደስታ፣ ወደ አዲስ ተስፋ፣ ወደ አዲስ ነገር እንገባለን። የወደመውንም እናስተካክላለን፣ የፈረሰውን እንገነባለን፣ እንሰራለን። ቀን ከሌሊት አገራችን ከፍ እናደርጋታለን። ይህም በማድረግ ኢትዮጵያን ወደ ላቀ ደረጃ ማሸጋገር ይገባናል። ይሄ ትውልድ ይህን ማድረግ አለበት። ይሄ ትውልድ እግዚአብሔር ረድቶ ታግሎ የኢትዮጵያን ጠላት አሸንፏል። በሱ እንዝላልነት፣ በሱ ክፍተት፣ በሱ በደል፣ በሱ ኃጢአት፣ በሱ መሰበር ወያኔ እድል አግኝቶ ዳግም ኢትዮጵያን ለመበታተን፣ ዳግም ኢትዮጵያን የምትሄድበትን አቅጣጫ ለማጥፋት እድል ማግኘት አይገባውም። ስለዚህ ይሄ በንቀት የወጣውን ኃይል፣ በትዕቢት የወጣውን ኃይል በእምነታችን ፈጣሪያችንን ለምነን ፊት ለፊቱ ቆመን ግብዓተ መሬቱን ልናፋጥን ይገባል። ይህን ደግሞ በተግባር የኢትዮጵያ ሕዝብ እያደረገው ነው። አፋር ምድር እሳት ሆኖበታል። አሁን አማራ ምድር፣ አማራ ክልል፣ ወሎ፣ ከሚሴ፣ ሁሉም ጎንደር እሳት ሆኖበታል። አሁን መቆም አይችልም። ትግራይ ራሱ እሳት ሆኖበታል። ትግራይ ምን እንደሚገጥመው አብረን እናያለን። አይሸከመውም። የኢትዮጵያ የትግራይ ሕዝብ ጨርሷል ከወያኔ ጋር ያለውን ነገር።
ገፋፍቶ ምን ብሎ አስገድዶ የሚችለውን አታሎ ያደረገውንም ነገር ውጤቱን የትግራይ ህዝብ አይቶታል። ስለዚህ ወያኔ ወደ ግብዓተ መሬቱ እየቸኮለ እየሮጠ ነው ያለው። ጦርነቱም አልቋል ብሎ ያሉት እውነት ነው፣ አልቋል። ወዴት እንዳለቀም ይኸው እያየነው ነው፣ እናየዋለን አብረን።
በወቅታዊ ሀገራዊ ጉዳይ ላይ ያለውትን ሀሳብና ጊዜ ስላካፈሉን በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ታዳሚዎቻችን፣ ከክቡር ፕሬዚዳንት ሽመልስ አብዲሳ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለነበረን ቆይታ ከልብ እያመሰገንኩኝ ከቀሪ ፕሮግራሞቻችን ጋር መልካም ቆይታን ተመኘሁ።
ነው።
ደሴ ከደሴ ነዋሪ በላይ ሁኜ ነው የምኖረው። አገሬንም ከአገሬን አብልጬ አገሬንም ብዬ ደሴ የኖርኩበት አገር ነው። እነዚህ አዋራጆች አዋረዱን። ከእነሱ መፈጠራችን አስጠላል። ትግሬ ሀገር ሲያስተናግድ፣ እንግዳ ሲቀበል፣ ወላጆቻችን ክብር ሲሰጡ ነው እኔ የማውቀው። እኔ ትናንት በሑመራ የተደረገ ነገር ሳይ ቴሌቪዥን ከፍቼ ጨው ነው ብዬ ወደ ወጥ ስኳር ያስገባሁበት ሰዓት ነው። ትናንት ምሳ ሳልሰራ ነው ያልኩት። ፍጡር የሆነ ያ ይዘገንናል ወይ? ደሴ አገሯ ለምለም፣ ህዝቡ አክብሮ እኛንም አክብሮን ተከባብረን የኖርንበት ሀገር ነው። እኛ ግን ተዋረድን። የእንትን የማይጸብሪ የታየ፣ ቀጥሎ የታየ ትናንት የምጽዋ ይህን ያየ ሰው እኔ መፈጠሬ እኔ ወደ ጫካ ግቢ ነው ያለኝ። ከእነሱ እንዴት እነዚህ ሸይጣኖች እነሱ አሜሪካን እየተቀመጠ እያስተማረ የድሃ ህዝብ ምንም ባላመንበት ባላወቀበት ባልበላ ከትምህርት ቤት ወጥቶ የሚሄድበት እኮ አለማቸው አልነገራቸው። የተማረኩ ሳይ ሂዱ ተሳፈሩና ሂዱ፣ ወዴት ሂዱ ዝም ብላቸው ይሄ ይባላል እንዴ? የሚሄድበት ቦታ እኮ አላወቁትም። ህፃኖቹ ተማርከው ገብተዋል። አሁን የማይችሉ የማይሆኑላቸው እነዚህ ለፍርድ እንዲቀርቡልን መንግስታችን እውነት መንግስት ሊኖር ይገባል። እኔ አንጀት ያረዋል። እኔ ተቃጥያለሁ። ከሳምንት በሳምንት ከሰማሁት ይህን ጦርነት ጀምሮ ምን ያክል እንደቀነሰ ሰውነቴ እኔ አውቀዋለሁ። ለምን አገር ሲኖር ሰላም ሲኖር ነው አብሮ የሚኖረው ህዝብ አብሮ የሚኖረው በሰላም ነው። ፍቅር ያለን ምንበላ ምንጠጣ በሰላም ነው፣ ደስ ብሏል። አሁን እቺ ሳምንት እንዴት ነው? እኔ ለራሴ እንቅልፍ።